ይቆጣል በሚባልበት ጊዜ ይሄ እንደ እንቆቅልሽ ሆኖባቸው እውን ሰው ከሞተ በኋላ እንደገና ካሉበት እየተነሱ እንዲነቁ ይደረጋሉ ይላል። ጋራዎች እንግዲህ እየተነቃቀሉ በአየር ላይ ማለት ነው። የዛ አይነት የተዋበ ቦታ ላይ ነው የሚሆኑት የኔ ወዳጆች ይላል። ወከዋዒብ ማለት ነው። ማለት ምንድነው? ካፊር እንግዲህ በሚነሳበት ጊዜ በዱንያ ላይ ሰባት ስፍር የመላእክት ስፍር ተሰልፎ በከፍተኛ ስርዓትና
بسم الله والحمد لله والصلاة والسلام على رسول الله. نواصل في ترجمة وتوضيح معاني سورة المطففين. ቀደም ሲል ባለፈው ክፍለ ትምህርታችን የጀመርነውን የአልሙጠፊፊን ትርጉምና ማብራሪያ እንቀጥላለን። ስለ ማየት የጌታ ማየት በተመለከተ ነበረ ስናወሳ የቆምነው። የውመል ቂያማ በሚሆንበት ጊዜ አማኞች ጌታቸውን በገሃድ እንደሚያዩ አህለ ሱናዎች በሙሉ ይስማማሉ። አህሉ ሱነት ወልጀማዓ يتفقون على رؤية الله جل وعلا لعباده المؤمنين في يوم القيامة። አንዳንዶች ግን የተሳሳተ አመለካከት ያላቸው ግለሰቦች ጌታን ፍጡር አያየውም የሚል አጉል አስተሳሰብ አላቸው ማለት ነው። ምክንያቱም በፍጡር አቅም ጌታ አይታይም ከሚል አስተሳሰብ በመነሳት ማለት ነው። ይሄ ግን አባባል ልክ አይደለም፣ ቁርአንና ሐዲስን ሶሒህ ማስተባበል ስለሚሆን ማለት ነው። እና እምነት ያለው ሰው ጌታ በቁርአን የተናገረውንና ነብዩ አለይሂ ሰላቱ ወሰላም በሐዲስን ሶሒህ ያረጋገጡትን ነገር ሊጠራጠርና ሊከራከርበት አይገባውም። ስለዚህ ጌታ ይታያለሁኝ ካለ ነብዩም ይታያል እስካሉ ድረስ ሌላ ሰው የግል አስተያየቱን ማምጣት አይገባውም ማለት ነው። ይህንም ቢብለው ግን አይታይም የሚሉ ካሉ ለነሱ አይታያቸውም፣ ያው በገዛ እጃቸው እድላቸውን ዘግተዋልና ማለት ነው። ለሌላው አማኝ ግን ይታያል። እንዲሁም ማንኛውም ከሃዲና ካፊር፣ ሙናፊቅ፣ ሙሽሪክ ወይም ላዲኒ የሆነ ሰው ሁሉ ጌታን አያየውም ማለት ነው። ምክንያቱም ከላ ኢነሁም አን ረቢሂም የውመኢዚን ለመህጁቡን፣ እምነተ ቢሶች በየውመል ቂያማ ጌታቸውን ከማየት የታቀቡ ናቸው፣ የተጋረዱ ናቸው ብሏልና ማለት ነው። ይህ ብቻ አይደለም መቀጫቸው፣ ثم ኢነሁም ለሷሉል ጀሂም፣ ከዚያም በክህደታቸው ሳቢያ አንዴ ከጋመችና ከተቀጣጠለች መጥፊያና መብረጃ ለላት ሲኦል ውስጥም ይጋፈጣሉ ይላል። ثم يقال هذا الذي كنتم به تكذبون፣ ከዚያም ደግሞ ወቀሳ ይጨምርላቸዋል ማለት ነው። እናንተ በዱንያ ህይወት እያላችሁ ጌታ እንደሚታይ ሲነገራችሁ እንዲሁም ደግሞ ይህንን የካዱና ያስተባበሉ ሰዎች ቅጣት እንደሚጠብቃቸው ሲነገራችሁ ታስተባብሉ ነበረ እና ዛሬስ እስቲ ያስተባብሉት ይባላሉ ማለት ነው። የዛ ጊዜ በቃል ስለነበር በቀላሉ ታስተባብሉት ነበር። አሁንና ይኸው በተግባር እናሳያችኋለን ሲኦልን፣ አሁንስ ማስተባበል ትችላላችሁን የሚል ወቀሳና ወረፋም ይደርሳቸዋል ይላል። ስለዚህ እንግዲህ ሐቅን ማስተባበል ሶስት ቅጣቶችን ያስከትላል ማለት ነው። አንደኛ ጌታን ከማየት እድል ያሳጣል። ሁለተኛ ደግሞ ለጀሃነም ያጋልጣል። ሶስተኛ ደግሞ ስትክዱት በመቆየታችሁ ሳቢያ ነው ይሄ መከራ የመጣባችሁ የሚል ወቀሳና ውረፋ ይደርሳቸዋል ይላል። ከላ እውነት ልበላችሁ ይላል አላህ Subhanahu Wa Ta'ala፣ እውነቱን ልንገራችሁ የምሰሙ ካላችሁ ማለቱ ነው። እነ ኪታብ አልአብራር የደጋጎቹ የስራ መዝገብ ለፊ ዒልይን ከፍ ባለ ልዩ የማዕረግ ቦታ ላይ ነው ያለው ይላል።
እንግዲህ ቀደም ሲል እንደተጠቀሰው ኪታቡል ፉጃር ለፊ ሲጅን ብሎ ነበረና የዛ ተቃራኒ ወደፊት ይመጣል ያልኩት ይህ ነው። የአላህ ጥላቶች መዛግብት መጀመሪያ በጣም ወራዳና አስቀያሚ ጠባብ ጨለማ በሆነ ቦታ ነው የሚቀመጠው ብሎ ነበርና በዛ አንፃር የወዳጆቹ መዝገብ ደግሞ በምን ቦታ በምን ሁኔታ የሚገኝ መሆኑን ሲገልጥ የደጋጎቹና የቅን አገልጋዮች ስራ መዛግብት ይላል ለፊ ዒልይን በጣም ከፍተኛ ክብር ባለው ቦታ ነው የሚገኘው ይላል። ከሰባት ሰማያት በላይ ተአርሽ ስር በጣም ክብርና ማዕረግ ባለው ቦታ ላይ ነው አላህ Subhanahu Wa Ta'ala የወዳጆችን መዛግብት የሚያስቀምጠው ባለቤቶቹ እስከሚሄዱ ድረስ ማለት ነው። ወማ አድራከ ማ ዒልዩን እና ይሄ ከፍተኛ ቦታ ምርጥ እና ብርቅዬ ቦታ የሚባለው የወዳጆቹ መዛግብት መቀመጫ ቦታ ምን አይነት ልዩ ክብር ያለው ቦታ መሆኑን ምን ታውቃለህ እኔ ካልነገርኩህ? እንኳን ሌላ ሰው አንተ እንኳን የዛን ቦታ ልዩነትና ክብር ልታውቀው በግምት ልትደርስበት አትችልም በማለት ገለጠና አንጸባረቀ ማለት ነው። እና እንግዲህ መዛግብቶቹ ክብር ቦታና ርካሽ ቦታ መገኘታቸው ባለቤቶቻቸው በደረጃ እጅግ የተራራቁ መሆናቸውን ያሳያል ከወዲሁ ማለት ነው። ወማ አድራከ ማ ዒልዩን፣ ዒልዩን የሚለውን ቦታ አንተ ምን ታውቃለህ? ምን ያሳውቃል? እኔ እስካልነገርኩ ድረስ። እና እሱን እኔ ነኝ የማውቀው፣ ብቻ የተለየ በጣም ብርቅዬ ቦታ ነው፣ እዛ ነው የወዳጆቼን መዛግብት ያስቀመጥኩት ይላል ማለት ነው። ኪታቡ መርቁም የነሱም መዝገብ እንደዚሁ በልዩ ኮድ ወይም በልዩ ቀለምና ቁጥር የተጻፈ ነው ይላል። እንግዲህ የወዳጆቹም የክብር ዕቃ ስለሆነ አላህ Subhanahu Wa Ta'ala በዛ በተከበረ ቦታ የወዳጆቹ መዝገብ መሆኑን የሚጠቁም ኮድና ልዩ ቁጥር ተሰጥቶት ይቀመጣል ማለት ነው። ኪታቡ መርቁም በልዩ መልኩ የተጻፈና ልዩ ምልክትና ቁጥር የተሰጠው የሆነ መዝገብ ነው። የሽሃዱሁ المقربون እና የአላህ ባለሟሎች የሚታዘቡትና የሚገበኙትም ነው ይላል። ማለት እንግዲህ አንድ የአላህ ወዳጅ ከዚህ ከምድር ዓለም ላይ እድሜው ተጠናቆ በሚሞትበት ጊዜ በአጠቃላይ ፋይሉ ሊዘጋ ሰራተኛው ስለሞተ የመጨረሻ ፋይሉ በሚዘጋበት ጊዜ እዛ ክብር ቦታ ሂዶ ነው የሚፈረመው ማለት ነው። እዛ ከፍተኛ ቦታ ላይ ይሄድና እገሌ የተባለው ባሪያዬ ያው እድሜውን አጠቃሎ የተፈለገበትን ስራ አሟልቶ ስለመጣ ዛሬ ልዩ ሙናሰባ ነው እና የሱ መዝገብ የሚፈረምበት ነው ይባልና የአላህ ባለሟሎች እንደነ ጅብሪል እንደነ ሚካኤል ያሉት ትላልቅ የመላእክት ባለስልጣናቶች እንዲሁም ደግሞ የነብያት አርዋሆች ይጋበዛሉ በስነ ስርዓቱ ባቀባበሉ ማለት ነው። እና እነሱ ባሉበት አንድ እንግዲህ ባለስልጣን አንድ የሚሾመውን ባለስልጣን በሚሾምበት ጊዜ ወይም ደግሞ የወዳጅ ደብዳቤ በሚቀበልበት ጊዜ የተለያዩ አማካሪዎችንና ከፍተኛ ባለስልጣናቶችን ይዞ በስርዓት እንደሚያስተናግድ አላህም Subhanahu Wa Ta'ala የወዳጆችን መዛግብት በዛ መልክ ነው የሚቀበለው ማለት ነው። በዛ መልክ ይቀበለውና ልዩ ደብተር ይወጣል፣ የክብር ደብተር። እዛ ላይ እገሌ አበሉ የተባለው ባሪያዬ ይሄን ያህል አመት አገልግሏል፣ ይሄን ያህል መልካም ስራ አስመዝግቧል፣ በዛ መሰረት በዛሬው ዕለት ከጀሃነም ነፃ መሆኑ ተረጋግጦለታል፣ ለጀነት ተመድቧል የሚል የክብር ቃል ይሰጠውና ይታተምበታል፣ ይፈረምበታል ማለት ነው። በዚህ መልክ እንግዲህ የሚቀመጥ ነው የወዳጆች። ስለዚህ ሁለቱ የሚመሳሰሉና የሚቀራረቡ አይደለም። ምንም በዱንያ ጎረቤትና ጓደኛ ሆነው ቢኖሩም በሁለት እግር የሄደው ሁሉ ሰው ነው አትበል። አላህ Subhanahu Wa Ta'ala ወዳጆቹን በጣም በከፍተኛ ደረጃ ነው መዛግብታቸውን አክብሮ የሚያስቀምጥላቸው። አፈነጃአሉል ሙስሊሚን ከልሙጅሪሚን እንደሚለው በሌላው ቦታ ማለት ነው። የአላህ ቅን አገልጋይና ታዛዥ የሆኑትን ባሮቹን እንደ ጠማሞቹና እንደ ደረቆቹ እንደ ትዕቢተኞቹ እናደርጋቸው መሰላቸው ይላል። ከላ አበደን ሊሆን አይችልም። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የጥላቶቹና የወዳጆቹ መዛግብት ምን እንደሚመስል፣ የሚቀመጥበትን ቦታ ምን አይነት እንደሆነ፣ አቀባበሉና አስተነጋገዱም ምን እንደሚመስል በቀላሉ ጠቆመን ማለት ነው። የሻዱ المقربون የአላህ ወዳጆች ይሳተፉበታል የሱን መዝገብ በማስፈረምና ያው ክብር ቦታው ላይ በማስቀመጥ ማለት ነው። ኢነል አብራር ለፊ ነዒም እና እነዚህ የአላህ ወዳጆችና ቅን አገልጋዮች የተባሉ ደጋጎች ከዚያ በኋላ ሩሆቻቸው ራሱ በጸጋ ላይ ነው የሚኖሩት እስከ ቂያማ ቀን ድረስ ማለት ነው። ቂያማ ደርሶ ደግሞ አካላቸው ከሞት በሚነሳ ጊዜ ያ አላህ በደገሰላቸው በጀነተል ፊርደውስ ገብተው እንደሚንቦሻቦሹ ነው ይላል ማለት ነው። አለል አራኢኪ በአላጎበር አልጋ ላይ ሆነው በክብር አልጋ ላይ ዙፋን በመሰለ አልጋ ልክ እንደ ፀሐይ የሚበራ የወርቅ አልጋ ይዘጋጅላቸውና በዛ ላይ ተቀምጠው የንዙሩን ጌታቸው የሰጣቸውን ጸጋ በደስታ ያስተውላሉና ይመለከታሉ ግዛታቸውን ማለት ነው። ከዚያ አንስቶ እስከዛ ድረስ ክልል ያንተ ነው እየተባለ አላህ ያዘጋጀና የደገሰውን ጸጋ ሁሉ ልክ እንደ ታላቅ ንጉስ በልዩ ዙፋን ላይ አስቀምጦ በከፍተኛ ቦታ ግዛታቸውን ቆልቁለው እንዳስተውሉ ያደርጋል ማለት ነው። ወይም በዛ በክብር አልጋቸው ላይ በባለሽፋን አልጋቸው ላይ ሆነው ጌታቸውን ይመለከታሉ። አሁንም ጌታን የሚያው መሆኑን ይጠቁማል ማለት ነው። ምክንያቱም ኒዕማቸውን አላህ የሰጣቸውን ጸጋ ያስተውላሉ በክብር አልጋቸው ላይ ሆነው ሲባል ከኒዕማው ዋናውና መደምደሚያው አላህን ማየት ነው። እሱም ጭምር ይገባል ማለት ነው። ታዕሪፉ ፊ ውጁሂሂም ነድረተ ነዒም እና እነዚህ እንደጋግ የአላህ ባለሟሎችና አገልጋዮች ገና በምታያቸው ጊዜ በፊቶቻቸው ላይ የኑሮ ተድላቸውን ውጤት ታያለህ ማለት ነው። እንግዲህ ሰው ኑሮውን ይመስላል እንደሚባለው ባለጸጋ የሆነ ሰው ባለጸጋ መሆኑን ማንም ሳይነግርህ ገና ፊቱን ገጽታውን ስታየው በቅምጥል ኑሮ ላይ መሆኑን ያመለክታል። በጣም ውበቱ የተሟላ ይሆናል። ድሃ ከሆነ ግን ጎስቋላ የገረጣ አለባበሱ ምናምኑ ኑሮው ራሱ ደካማ መሆኑን ያመለክታል ማለት ነው። ባለጸጋ የሆነ ሰው ግን ገና ግንባሩን ስታየው ኑሮውን ይጠቁመሃል የተሟላ ኑሮ ላይ መሆኑን። ስለዚህ የጀነት ታዳሚዎች የአላህ ባለሟሎች ገና ስታያቸው በምን አይነት ደረጃ ላይ እንዳሉ ግንባራቸው ራሱ ይነበባል ማለቱ ነው። በዚህ እንደዚህ ሁኔታ ነው የሚጠብቃቸው በማለት ያስተዋውቃል የወዳጆቹን ጸጋ ማለት ነው። ነድረተ ነዒም ማለት የጸጋ ውጤት የሆነውን ደስታና የፊት ብሩህነት ለምለምነት ያስነብባል ማለት ነው ፊታቸው ገና ሲታይ። ዩስቀውነ ሚን ረሂቅ መኽቱም እና የታሸገ የሆነ ብርቅዬ ምርጥና ንጹህ የሆነን መጠጥ ይጋበዛሉ ይላል። ጀነት በሚገቡ ጊዜ ረሂቀ መኽቱም የሚባል ልዩ መጠጥ አለ ማለት ነው ለነሱ የተደገሰ እና በጣም አይጠሩ የጠራ አይነጡ የነጣ እጅግ ጣፋጭ ሽታውም ገና ከወዳው ወዲህ ወዲህ የሚል የሆነ ረሂቀ መኽቱም ምርጥ ጠጅ የሚባል የጀነት ጠጅ እንዲጠጡ ይጋበዛሉ ይላል ማለት ነው። ኺታሙሁ ሚስክ የዛ የመጠጣቸው ማሸጊያ ሚስክ ከሚባለው ምርጥ ሽቱ የተሰራ ነው ይላል። ክዳኑ ወይም ኮርኬሎ ተሚስክ ጭቃ የተሰራ ነው ማለት ነው። አንድ ወይም ኺታሙሁ ሚስክ ማለት ያንን የክብር መጠጣቸውን ጠጥተው በሚጨርሱ ጊዜ መዓዛው አፋቸው ላይ የሚቀረው ለሁል ጊዜ የማይጠፋ ሁል ጊዜ ምርጥ የሆነውን ሚስክ ሽቶ ይመስላል የመጠጣቸው ሽቶ። እንደዚህ እንደ ዱንያ መጠጥ አፉ የሚገማና የሚከረፋ ሳይሆን ያን መጠጥ የጠጣ ሰው ሁል ጊዜ ሽታው የማይጠገብ የሆነ ሽታ ትቶለት ይሄዳል ማለት ነው። ወፊ ذلك فليتنافس المتنافسون ይላል። ይህንን ለመሰለ እድልና መስተንግዶ ተሳታፊዎች ከወዲሁ ነቅተው ይሳተፉ ይላል አላህ Subhanahu Wa Ta'ala። እና እንግዲህ ሰዎች መስራት ካለባቸው ለእንዲህ አይነት ለተሟላና ለተዋጣለት እድል ነው ተግተውና በርትተው መስራትና መሳተፍ ያለባቸው። ሌላ የዱንያ ጸጋ መሯሯጥ ብዙ የሚያመረቃ ውጤት አያመጣም ማለት ነው። እርግጥ መስራት አስፈላጊ ቢሆንም ያለ የሌለ ኃይሉን ሁሉ አስተባብሮ በንቃትና በትጋት ሰለቸኝ ደከመኝ ታይሉ ሊሰሩ የሚገባው ይህን የመሰለ ቋሚና ዘላለማዊ እድል ለሚሰጠው መስተንግዶ ነው ማለት ነው። የዱንያ መስተንግዶ ግን ያው ቢገኝም እንኳን ዘላቂ አይደለም። የአንድ ሰሞን ተብለጭልጮ የሚጠፋና የሚከስም እድል ነውና እና ጎበዞች ነቅተው ሊሳተፉበትና ሊረባረቡበት ሊወዳደሩበት የሚገባው ይህን የመሰለ መስተንግዶ ያለበትን ቦታ ነው ይላል አላህ Subhanahu Wa Ta'ala። ፈለተናፈሲል ሙተናፊሱን ማለት ፈለተሳበቂል ሙተሳቢቁን፣ ተሽቀዳዳሚዎች ወይም ተወዳዳሪዎች ተግተው ይወዳደሩ ይህን መሰለ እድል ለማግኘት ይላል ማለት ነው። ወሳሪዑ ኢላ መግፊረቲ ሚን ረቢኩም ወጀነትን አርዱሃ السማዋት والአርض ኡዒደት للሙተቂን እንደሚለው በሌላው አያ አላህ Subhanahu Wa Ta'ala እሱን ለሚፈሩና ፍቃዱን ለሚያከብሩ ያዘጋጃት የሆነ ስፋቷ ሰማያትና ምድርን የምታክል ጀነት በውስጧ ተሰፍሮ ተቆጥሮ የማይዘለቅ እጅግ አስደሳች የምግብና የመጠጥ የአትክልትና የፍራፍሬ አይነት የተሞላባት የሆነ ጀነት ናትና ያችን መሰል እድል ለማግኘት ነው ጎበዞች ባጭር ታጥቀው ሊወዳደሩና ሊረባረቡ የሚገባቸው ይላል ማለት ነው። ወሚዛጁ ሚን ተስኒም እና ይሄ መጠጣቸው የአብራሮች መጠጥ ማለት ነው። መበረጃው ተስኒም ይባላል ይላል። መጀመሪያ ዋናው የአብራሮች መጠጥ ስሙ ረሂቀ መክቱም ይባላል። ምርጥና የተጣራ የጀነት ጠጅ ማለት ነው። እሱን መቀመም ያለው የበለጠ ጣዕሙን እንዲገንና ማራኪ እንዲሆን የሚያደርገው ተስኒም የሚባል ልዩ ምንጭ አለ። ከዛ ይበረዝበታል ማለት ነው። እና የመበረጃውና እሱን የመቀመሚያው ወይም መዘለያው ተስኒም የሚባል ውሃ ይሆናል ማለት ነው የጀነት ምንጭ። አይነን የሽረቡ ቢሃል ሙቀረቡን፣ ይሄ ተስኒም የሚባለው መጠጥ ደግሞ የአላህ ባለሟሎች የሚጠጡበት ንጹሃን የሚጠጡባት የሆነ ምንጭ ነው ይላል ማለት ነው። እና ተስኒም የመጨረሻ ደረጃ ነው ማለት ነው። የመጨረሻ ደረጃ ከመሆኑ የተነሳ የመጨረሻ የአላህ ወዳጆችና ታላላቆች ብቻ ነው እሱን ሙሉ በሙሉ በቋሚ መልኩ የሚጠቀሙበት ማለት ነው። እንግዲህ ትልልቆቹ ነብያቶች፣ ሹሃዳዎች፣ ሲዲቆችና ዒባዱላህ الصالحين የተባሉት በከፍተኛ ደረጃ የታወቁት ተስኒምን በቀጥታ ቋሚ መጠጣቸው ያደርግላቸዋል ማለት ነው። ከዛ መለስ የሆኑት ደግሞ በተዋረድ ተስኒም ለረሂቀ መክቱም ይባላል የነሱ መጠጥ፣ ለዛ መቀመሚያ ይደረግላቸዋል ማለት ነው። ሁለት ደረጃ ሰጠው ማለት ነው። የዋና ባለሟሎቹ በቀጥታ ተስኒም ቋሚ መጠጣቸው ሲሆን እንደ ተራ ውሃ ሆኖ ለወዳጆቹ ደግሞ ለመለስተኛ ደረጃ ላይ ላሉት ተስኒም እንደመቀመሚያ ሆኖ ረሂቀ መክቱም የሚባል መጠጥ ይፈቀድላቸዋል ይላል ማለት ነው። አይነ የሽረቡ ቢሃል ሙቀረቡን፣ ተስኒም የምትባለው ልዩዋ የጀነት ምንጭ የአላህ ልዩ ባለሟሎች ጠጥተው የሚረኩባት የሆነች ምንጭ ናት ይላል ማለት ነው። እነ الذين አጅረሙ ካኑ من الذين آمنوا يضحكون ይላል። ታዲያ ነገሩ እንዲህ ሆኖ ሳለ ለእንዲህ አይነት እድል የሰው ልጅ አበክሮ መዘጋጀትና መሽቀዳደም ሲገባው ያልታደሉት ክፍሎች ይሄ ነገር በሚነገራቸው ጊዜ ይቀልዳሉ። ተው ተሞተ በኋላ እንዴት ይነሳል፣ ከዛ በኋላ እንዴት መስተንግዶ አለው ይባላል እያሉ የሚደናቆሩ ጅሎች ብዙ ናቸው ማለት ነው። እነለዚነ አጅረሙ እነዛ ጥሜትንና ድርቅናን የመረጡ የሆኑ ሰዎች ካኑ ሚን الذين آمنوا يضحكون በዱንያ ላይ እያሉ ራሳቸውን ከፍ አድርገው አማኞቹን በንቄት አይን በማየት በአማኞቹ ላይ ይስቁና ይሳለቁ ነበር ይላል።
እና እንግዲህ መናቅ የሚገባቸው እነሱ ነበሩ፣ እምነተ ቢሶችና አላማ ቢሶች በመሆናቸው። እነሱ ግን በጊዜያዊ ብልጭልጭ የበለጥን መስሏቸው የአላህን ወዳጆችና ለዚህ አይነት ዘላለማዊ ክብርና ጸጋ የተመደቡትን እድለኞች እንደ ውዳቂና እንደ ኋላ ቀር በመቁጠር እነሱን ይስቁባቸው ነበር በንቄት አይን ማለቱ ነው። ወኢዛ መሩ ቢሂም አማኞች ባጠገባቸው በሚያርፉ ጊዜ የተጋመዙን ይዘባበቱባቸው ነበር ይላል ማለት ነው። ይኸውልህ እነዚህ ናቸው እኮ የጀነት ባለጸጋ እድለኞች የሚባሉት ተመልከታቸው እያሉ ይሳለቁና ይስቁባቸዋል። እነ አቡጀህል፣ እነ ዑትባ፣ እነ ሸይባ፣ እነ ወሊድ የመሳሰሉት ጥጋበኞች በመካ ከተማ ነብዩ አለይሂ ሰላቱ ወሰላም ገና ስራቸውን ሲጀምሩና የተወሰኑ ደካማ ግለሰቦች ሲያምኑና ሲከተሏቸው እነ ቢላልና እነ አማር እነ ሱሀይብ የመሳሰሉት ሰዎች ባጠገባቸው ሲያልፉ እንዙር ኢላ ሃኡላኢ ሙሉኪል ጀና ይሉ ነበር ሲሳለቁባቸው። የጀነት ንጉሳን እኮ የሚባሉት እነዚህ ናቸው አየህን እያሉ እስተመጋጋቸው ከፍተው ይስቁባቸውና ይሳለቁባቸው ነበር ማለት ነው። በየጊዜው አሁንም ይሄ ያለ ጉዳይ ነው ማለት ነው። ትክክለኛ እምነት የተከተሉትን ሰዎች በማንቋሸሽና በመናቅ ያው ጥጋበኞችና ትዕቢተኞች አሁንም እንደዛው እየሳቁና እየተሳለቁ ነው ያሉ። ግን መናቅ ያለበት የሚሳቅበት ማን እንደሆነ ወደፊት እናሳያቸዋለን ይላል አላህ Subhanahu Wa Ta'ala። ወኢዛ እንቀለቡ ኢላ አህሊሂም እና በአደባባይ በእኔ ወዳጆች ሲስቁና ሲሳለቁ ከዋሉ በኋላ ወደ ቤተሰባቸውም ሲመለሱ ወደ ቤት ሲገቡ ደግሞ ማለት ነው እነዚህ ጥጋበኞች እንቀለቡ ፈኪሂን ሙዕጀቢነ ቢአንፉሲሂም ራሳቸውን በማድነቅ በኩራት የሚለጠጡ ሆነው ይመለሳሉ ማለት ነው። ሙእሚኖቹን እንግዲህ በማንቋሸሽና በመዝለፍ ውለው እንደገና እነሱ ወደ ቤታቸው ሲሄዱ ይህንን እኩይ ተግባራቸውን ይዘው ደግሞ ለቤተሰቦቻቸው ሙስሊሞችን በማማትና በማንቋሸሽ ዜና ሊያቀርቡላቸው ሲመጡ ራሳቸውን ከፍ አድርገው ይኮፍሳሉ ማለት ነው። ወኢዛ ራአውሁም ቃሉ እና በማንኛውም አጋጣሚ አማኞችን በሚያዩ ጊዜ በመተቸት እንዲህ ይላሉ፣ ኢነ ሃኡላኢ ለዷሉን እነዚህ አማኝ ነን ባዎች ወይም ሙስሊሞች የተሳሳቱ እኮ ናቸው፣ ምስኪኖች ሃይማኖት አለን ይላሉ፣ ዝም ብለው ይደናቆራሉ። እነሱ እምነታቸው ምንም ዋጋ ያለው ነገር አይደለም፣ እኛ ነን ትክክለኞቹ። ምክንያቱም እኛ በዚቹ በምንኖርባት ዓለም አውቀንባት ይኸው በስልጣኔ እየቀደምን በገንዘብ እየበለጸግን በስልጣን እየተንሰራፋን ነው ያለነው። እነሱ ግን ገና ተሞትን በኋላ ተነስተን ጀነት እንገባለን የዘላለም ጽድቅ እንወርሳለን እያሉ ራሳቸውን ያታልላሉ። ምስኪኖች እያሉ ያዝኑላቸዋል ለኔ ወዳጆች ማለት ነው። ራሳቸውን በማጋነንና የኔን ወዳጆች በመናቅ ማለቱ ነው። እና ለዷሉን የተሳሳቱ ናቸው፣ የኑሮ ዘይቤው አልገባቸውም። ጀነት ማለት ሰው በህይወቱ እስካለ ድረስ ሰርቶ መደሰትና ማደግ መበልጸግ ነው እንጂ እንደነዚህ ተሞት በኋላ ተነስቼ እንደገና ጸድቃለሁ ማለት የመጨረሻ ኋላ ቀሮችና ደካሞች የተሳሳቱ ናቸው እያሉ ይተቿቸዋል ይላል። ወማ ኡርሲሉ ዐለይሂም ሐፊዚን በእነሱ ላይ ተቆጣጣሪ ሆነው ያልተላኩትን ያለ ስራቸው ሊዘባርቁ ይላል አላህ Subhanahu Wa Ta'ala። እንግዲህ ማን ነው ትክክለኛውንና ስተተኛውን ፈርጁ ብሎ እነሱን ሐላፊነት የሰጣቸው? ሙስሊሞች አካሄዳቸው የተሳሳተ ነው፣ ትክክለኛ ነው፣ እገሌ ጻድቃን ነው፣ እገሌ ዋጋቢስ ነው ብሎ ማዕረግና ክብር መስጠትና ማከፋፈል ማን ነው ሐላፊነት ለነሱ የሰጣቸው? በማያገባቸው ነገር ለራሳቸው ጠፍተው እንደገና ሌሎችን ትክክለኛ መስመር ላይ ያሉትን ይዘልፋሉና ይነቅፋሉ ባልታዘዙትና በማያገባቸው ይላል አላህ Subhanahu Wa Ta'ala። فاليوم الذين آمنوا من الكفار يضحكون ይበሉ እንጂ ዛሬ ይላል የውመል ቂያማ ሲሆን እነዚያ አማኝ የነበሩት ተጥጋበኞቹ ከሃዲዎች ወገኖች ይስቃሉና ይሳለቃሉ በተራቸው። እና ዛሬ በባጢል ላይ ሆኖ የሳቀና የተሳለቀ ነገ ያለቅሳል ማለት ነው። ዛሬ ደግሞ በሐቅ ላይ ሆኖ የተናቀና የተረሳ የነበረው ጥሩ ውጤት ያገኝና በተራው እንደገና በጥላቶቹ ላይ የሚስቅና የሚሳለቅበት ጊዜ እንደሚመጣ ነው ይላል።
እና ይሄም በሐዲስ እንደተገለጠው ጀሃነም ውስጥ ገብተው ካፊር ሙናፊቆች በሚማቅቁበት ጊዜ ሙእሚኖቹ በርቀት ሆነው እነሱን ለመጎብኘት ተፈሩጅ ለመሆን ይመለከታሉ ማለት ነው። የጀሃነም እንፋሎት ተታች ይዟቸው ወደ ላይ ገንፍሎ ይወጣል እና ወደ ላይ በሚወጣ ጊዜ በሩ ይከፈታል እና አስፈንጥሮ እሳቱ ወደ ውጭ ወረውረናል ብለው ተስፋ ሲሰማቸው እንደገና አስተናጋጆቹ በሳት መዶሻ አናት አናታቸውን ይሉና ወደ ታች እንዲጠልቁ ያደርጋቸው፣ ወደ አዘቅጡ እንደገና እንዲወርዱ ያደርጋቸው፣ በሩም ይዘጋል። ያንም በሚያው ጊዜ ሙእሚኖች ይስቃሉ ተራቸውን ማለት ነው። እኛን ትናንትና ለዷሉን የተሳሳቱ ዋጋቢሶች አለመቢሶች ሲሉ የነበሩ ሰዎች ዛሬ ለአንዲት ሰኮንድ ለደቂቃ እንኳን አየር እንኳን ማግኘት አልተፈቀደላቸውም እነዚህ ከንቶች አያቸው እያሉ እንደሚስቁባቸው ነው ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እነሱን የሚታዘቡትና የሚስቁባቸው በምን ቦታ ሆነው መሰለህ? አለል አራኢክ በባለ አጎበር አልጋ ላይ በክብር አልጋ ላይ ሆነው ማለት ነው። እና የክብር አልጋ እንግዲህ ዙፋን ልክ እንደ ፀሐይ የሚበራ ተአልማዝ ተወርቅ ያቁት ዘበርጀድ ከሚባሉ የክብር ድንጋዮች የተዋቀረ ልዩ የሆነ በጣም ብርቅዬ የሆነ ክብር ዙፋን አላቸው። ተላይ ደግሞ ታይቶ ተሰምቶ የማይታወቁ የሐር የተለያዩ በጣም ብርቅዬና ምርጥ የሆኑ አልባሳቶች አሉ ማለት ነው፣ እንደ መስታወት የሚያሳዩ። በዛ በክብር አልጋቸው ላይ ተሰልፈው ባሻጋሪ ፊልማቸውን ያያሉ የጥላቶቻቸውን ስቃይና መከራ ማለት ነው። የዛ ጊዜ ተራቸውን እነሱ ደግሞ በእኛ ሲስቁና ሲሳለቁ የነበሩት ጎበዞች ይሄው የሆነ ጣፈንታቸው እያሉ እንደሚስቁባቸው ነው በማለት አላህ Subhanahu Wa Ta'ala ለወዳጆቹ ተስፋ ቃሉን ለጥላቶቹ ዛቻውን ያስቀምጣል በዚህ መልክ ማለት ነው።
ያና አማኞች በተራቸው ስለነሱ ምን ይላሉ? هل ثوب الكفار ما كانوا يفعلون። እነዚህ ከሃዲዎች በዱንያ ዓለም እያሉ ይሰሩት የነበረውን ደባ ዋጋቸውን ተከፈላቸው ተመነዱ ይላሉ። አዎን ተገቢ ዋጋቸውን አገኙ እንደሚሉ ነው ይላል።
እና እንግዲህ ይሄን አላህ Subhanahu Wa Ta'ala አስቀድሞና አበክሮ መግለጡ የሰው ልጆችን አዳላውን ማሳየቱ ነው ማለት ነው። አዘናግቼ ወይም አታልሌ ወይም ደግሞ በድብቅ አይደለም፣ ሁላችሁም ወደፊት የሚመጣውንና የሚጠብቃችሁን እወቁት ማለቱ ነው። ታወክ በኋላ ራስህ እድልህን በራስህ ትወስናለህ። የወዳጆቼ በዱንያ ላይ ያለው ሁኔታ ምንም ጎስቋሎችና የተናቁ ቢሆኑም እንኳን በብዙዎቹ የነገ የሚጠብቃቸው እድል ይሄን ይመስላል። ጥላቶቼ ደግሞ ለጊዜው እንኳን ሀብቱ፣ ጉልበቱ፣ ስልጣኑ፣ እውቀቱ የኛ ነው ቢሉም እንኳን አማኞቹን ደግሞ እንደ ኋላ ቀር አድርገው ቢተቹና ቢዘልፉ ቢስቁና ቢሳለቁባቸውም ነገ እነሱ ዋጋ ቢሱ ነው እንደሚወድቁና እነዚህኞቹ በክብር አልጋ ላይ ሆነው እንደሚስቁባቸው ነው በማለት አሳወቀ ማለት ነው። ይሄን ካወቃችሁ በኋላ ሁሉም የሚያዋጣውን ይምረጥ ብሎ ምርጫውን ለራሱ ተወለት የሰው ልጅ ማለት ነው። እና ይሄ ራሱ አርሐሙ ራሂሚን መሆኑን ነው የሚያመለክተው። አዘናግቶ ዝም በልማ እኔ የማረገውን አውቃለሁ ብሎ በደፈናው አይደለም የተወው። ለሁለቱም ቡድኖች በዝርዝር የሚያጋጥማቸውን የደገሰና ያዘጋጀላቸውን እድል እየገለጠና እያሳወቀ ነው የመጣው ማለት ነው። በዚህ መልክ እንግዲህ ይሄንን አውቀን አማኞች አማኝነን እስካልን ድረስ ይሄንን እድል ለማግኘት በሁለቱም ዓለም ኋላ ቀርና ደካሞች ሆነን ላለመቅረት ለዛ የሚያበቃንን መልካም እድል ሰለቸን ደከመን ሳንል መቀጠል መስራት ይኖርብናል ማለት ነው። ሌላው ከሃዲ ደግሞ ራሱን ማታለልና ማጃጃሉን ትቶ ከልቡ ይሄንን የጌታ የመለኮታዊ መመሪያ አጣጥሞና አስተውሎ ከወዲሁ አቋሙን ማስተካከልና ስህተቱን ማረም ይጠበቅበታል ማለት ነው። ይሄንን ካደረገ አላህ አዛኝ ነውና የተወሰነ ክፍለ ጊዜ እንኳን ቢያልፍ በስህተት ተልቡ ከተመለሰና አቋሙን ለወደፊት ታስተካከለ አልእስላሙ የጁቡ ማቀብለህ እስላም ያለፈውን ነገር ሁሉ ያሰርዛል ብለዋልና ነብዩ አለይሂ ሰላቱ ወሰላም። ልክ ያለፈውን እንዳለፈ ሰርዞለት እንዳማኞች ይቀበለዋል እስከተመለሰ ድረስ። ይሄ መቼ ነው? በህይወት በጤንነቱ እያለ ጣረሞት ከመምጣቱ በፊት። ጣረሞት በሚመጣ ጊዜ ማንም ሰው ወደፊት የሚጠብቀውን ነገር በገሃድ ያያል። የዛ ጊዜ አመንኩኝ ቢል ተቀባይነት የለውም ማለት ነው። هذا وصلى الله وسلم وإلى لقاء آخر، والسلام عليكم وشكرا.